ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ትናንትና በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ 14ኛ ሳምንት ጨዋታ አርሰናል እንዲሁም ማንቸስተር ዩናይትድም ጨዋታቸውን አድርገዋል። በስፔን ላሊጋ ትናንትና ሪያል ማድሪድ በኤል ኢስታዲዮ ሳንቲያጎ ቤርናቢው ከዢሮና ጋር ጨዋታውን አድርጓል። እነዚህንና ሌሎች ሊጎችንም በስፋት እንመለከታለን። ብቻ እናንተ እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቀጥታ ወደ መረጃዎቻችን አለፍን። የተወዳጆቹ የአውሮፓ ታላላቅ ሊጎች ትላንትና በርከት ባሉ ጨዋታዎች ቀጥለው ተደርገዋል። 14ኛ ሳምንቱ ላይ በደረሰው የተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና እንግዲህ ሁለት ጨዋታዎች ተደርገዋል። አርሰናልና ማንቸስተር ዩናይትድ እንግዲህ ተጋጣሚዎቻቸውን ማሸነፍ ችለዋል። አርሰናል ከኖቲንግሃም ፎረስት እንዲሁም ደግሞ ማንቸስተር ዩናይትድ ከዌስትሃም ጋር ነው ጨዋታቸውን ያደረጉት። መድፈኞቹ ቅድሚያ ጨዋታቸውን 11 ሰዓት ላይ ሲያደርጉ በሰፊ የጎል ልዩነት አሸንፈዋል። የሚኬል አርቴታው ስብስብ አርሰናል አዲስ አዳጊው ኖቲንግሃም ፎረስትን 5-0 በመርታት የሊጉን መሪነት ከማንቸስተር ሲቲ ተረክበዋል። ጋብርኤል ማርቲኔሊ፣ ማርቲን ኦዴጋርድ፣ ቶማስ ፓርቴ እና ሪስ ኔልሰን ናቸው ጎሎቹን ያስቆጠሩት። ትናንትና እንግዲህ በ27ኛው ደቂቃ ተቀይሮ የገባው ሪስ ኔልሰን ሁለት ጎሎችን ማስቆጠር ችሏል። ተቀይሮ መግባት የቻለው ሪስ ኔልሰን በሶስት ጎሎች ላይም ቀጥተኛ ተሳትፎ ማድረግ ችሏል። ጋብርኤል ጀሱስ በጨዋታው ላይ ሁለት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። 31 ነጥቦችን የሰበሰቡት መድፈኞቹ ከተከታያቸው ማንቸስተር ሲቲ በሁለት ነጥቦች ርቀው ሊጉን እየመሩት ይገኛሉ። በቀጣይ የሊጉ መርሃ ግብር አርሰናል ከሜዳ ውጪ ቸልሲን የሚገጥም ይሆናል። በትናንትናው ጨዋታ ላይ እንግዲህ ቡካዮ ሳካ ተጎድቶ ከሜዳ መውጣቱን ተመልክተናል። ሌላኛው የተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ቀያይ ሰይጣኖቹ ተከታታይ ድል ያስመዘግቡበት ነው። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች በደጋፊያቸው ፊት ኦልድትራፎርድ ላይ ዌስትሃምን 1-0 አሸንፈዋል። እንግሊዛዊው የፊት መስመር አጥቂ ማርከስ ራሽፎርድ ብቸኛዋን የማሸነፊያ ጎል ከመረብ ጋር አሳርፈዋል። ብሩኖ ፈርናንዴዝ አምስተኛ የቢጫ ካርዱን መመልከቱን ተከትሎ ቀጣይ የሊጉ አንድ ጨዋታ የሚያልፍ ይሆናል። ማንቸስተር ዩናይትድ ከአስተን ቪላ ጋር የሚያደርጉት ጨዋታ በቀጣይ ብሩኖ ፈርናንዴዝ የማይኖርበት ጨዋታ ነው። ማርከስ ራሽፎርድ 100ኛ ጎሉን ለቀይ ሰይጣኖቹ ማስቆጠር ችሏል። ማርከስ ራሽፎርድ ለማንቸስተር ዩናይትድ 100 ጎሎችን ማስቆጠር የቻለው 22ኛው ተጫዋች ሆኗል። ቀያይ ሰይጣኖቹ 23 ነጥቦችን ሰብስበው በሊጉ አምስተኛ ደረጃ ላይ ተቀምጠዋል። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከአስተን ቪላ እንዲሁም ዌስትሃም ደግሞ ከክሪስታል ፓላስ ጋር ጨዋታቸውን የሚያደርግ ይሆናል። በስፓኒሽ ላሊጋ ውድድርም ትናንትና ጨዋታ ተደርጓል። ሎስ ብላንኮቹ ነጥብ ጥለዋል። የ12ኛ ሳምንት የላሊጋ መርሃ ግብር ትናንትናም ቀጥሎ ሲደረግ ሎስ ብላንኮቹ በሜዳቸው ከጂሮና ጋር ጨዋታቸውን አድርገው 1-1 ተለያይተዋል። ብራዚላዊው የፊት መስመር ተጫዋች ቪኒሲየስ ጁኒየር የማድሪድን እንዲሁም ስቱዋን የጂሮናን ግብ ከመረብ ጋር ማሳረፍ ችሏል። ቪኒሲየስ ጁኒየር በውድድር ዓመቱ 9 ጎሎችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሪያል ማድሪድ በላሊጋው ያለመሸነፍ ጉዟቸውን ሲያስቀጥሉ ሁለተኛ አቻቸውንም በውድድር ዓመቱ አስመዝግበዋል። ቶኒ ክሮስ በእግር ኳስ ሕይወቱ ከ740 ጨዋታዎች በኋላ የመጀመሪያ ቀይ ካርዱን ተመልክቷል። ሎስ ብላንኮቹ ነጥባቸውን 32 በማድረስ ከተከታያቸው ባርሴሎና በአንድ ነጥብ ርቀው ሊጉን እየመሩት ይገኛሉ። በቀጣይ የ13ኛ ሳምንት የላሊጋ መርሃ ግብር ሪያል ማድሪድ ከሜዳ ውጪ ራዮ ቫይካኖን የሚገጥሙበት ጨዋታም የሚደረግ ይሆናል። በሌላ የስፓኒሽ ላሊጋ ውድድር ጨዋታዎች ትላንትናም ተደርገው ነበረ። ኦሳሱና ቫያዶሊድን 2-0 በሆነ ውጤት ማሸነፍ ችሏል። በፍሬንች ሊግ ዋን ኦንዣ ከአጃሺዮ ያደረጉት ጨዋታ በኦዤ 1-0 በሆነ አሸናፊነት ተጠናቋል። ሞናኮ አንጀርስን 2-0፣ ናንትስና ክሌሞንት 1-1፣ ብረስትና ሪምስ 0-0፣ ሬንስ ሞምፒያሌን 3-0 በሆነ ውጤት ሲያሸንፍ ኒስ ሎሪዮን ደግሞ 2-1 በሆነ ውጤት ማሸነፍ ችሏል። በጀርመን ቡንደስሊጋ ኡኒየን በርሊን ቦሩሲያ ሞንቸግላድባህን 2-1 እንዲሁም ደግሞ ፍራይበርግ ሻልክ 04ን 2-0 በሆነ ውጤት ማሸነፍ ችለዋል። በጣሊያን ሴሪኤ ኢምፖሊ በአታላንታ 2-0 ተሸንፏል። ክሬሞኔሴ እና ዩዲኔዜ ጨዋታቸውን 0-0 ሲያጠናቀቁ ፊዮረንቲና ስፔዚያን 2-1 አሸንፈዋል። ላትሲዮና ሳለርኒታና ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ወደ ሌሎች መረጃዎቻችን ስናልፍ የፓሪስ ሳን ዠርሜኑ አሰልጣኝ ክለባቸው የጥቂት ተጫዋቾች ጥገኛ መሆን የለበትም ሲሉ ሀሳባቸውን ሰጥተዋል። የፓሪስ ሳን ዠርሜኑ አሰልጣኝ ክሪስቶፈር ጋልቲየ ሚዛናዊ ለሆነ እየተቸገረ ለመጣው ቡድናቸው በሊዮኔል ሜሲ፣ ኔይማር ጁኒየር እና ኪሊያን ምባፔ ላይ ጥገኛ ሆኖ መቀጠል እንደማይችል አስጠንቅቀዋል። የአምናው የሊጉ ባለክብር ከትላንትና በስቲያ ምሽትም በሜዳው ፓርክ ደ ፕሪንስ ትሮይስን አስተናግዶ ለሁለት ጊዜያት ያክል ከመመራት ተነስቶ 4-3 ማሸነፍ ችሏል። ፓሪስ ሳን ዠርሜን በያዝነው የውድድር ዘመን በሁሉም ውድድሮች በ19 ጨዋታዎች 54 ጎሎችን ማስቆጠር ችለዋል። በ top 5 ካሉ የሊግ ክለቦች መካከል የሚያንሰውም ከጀርመኑ ባየር ሙኒክ በ20 ጨዋታ 69 ጎሎች ብቻ ነው። ክሪስቶፈር ጋልቲየ ቡድናቸው በቻምፒየንስ ሊጉና በሊጉ ከማካቢ ሃይፋና ትሮይስ ጋር ባደረጋቸው ጨዋታዎች በድምሩ አምስት ጎሎች ማስተናገዳቸው የኋላ ክፍላቸው ላይ ችግር እንዳለ ማሳያ መሆኑን ነው እየተናገሩ የሚገኙት። ግርሃም ፖተር ይቅርታ የሚያስጠይቀኝ ነገር የለም ሲሉ ሀሳባቸውን ሰጥተዋል። የቼልሲ አሰልጣኝ ግራሃም ፖተር ከትላንትና በስቲያ ማምሻውን ወደ አሜክስ ስቴዲየም አቅንተው በቀድሞ ቡድናቸው ብራይተን ኤንድ ሆቭ አልቢዮን በአስከፊ ሁኔታ የ4-1 ሽንፈት ካስተናገዱበት ጨዋታ በኋላ በባለሜዳው ቡድን ደጋፊዎች የተቃውሞ ድምፅ ማሰማታቸውን ተከትሎ ይቅርታ የሚያስጠይቀኝ ምንም አይነት ነገር የለም ሲሉ ተናግረዋል። ግራሃም ፖተር ቸልሲን ከመረከባቸው በፊት በያዝነው የውድድር ዘመን ብራይተንን በስድስት የሊግ ጨዋታዎች ላይ መምራታቸው የሚታወስ ሲሆን አምና በሊጉ ታሪክ ከፍተኛ ደረጃውን ወይም ዘጠነኛ ደረጃን ስፍራው ይዘው እንዲያጠናቀቁ ማድረግ ችለው ነበር። የ47 ዓመቱ ጎልማሳ የምዕራብ ለንደኑ ክለብ ከተረከቡበት ጊዜ አንስቶም በሁሉም ውድድሮች ከዘጠኝ ጨዋታዎች በኋላ የመጀመሪያ ሽንፈታቸውን አስተናግደዋል። ብራይተን በሊጉ ለመጀመሪያ ጊዜ ቸልሲን ማሸነፍ የቻለም ሲሆን ከዚህ ቀደም በነበራቸው 14 ግንኙነቶች በ10ሩ ሲሸነፉ በአራቱ ደግሞ ነጥብ ተጋርተው ወጥተው ነበር። ጀርገን ክሎፕ የተከላካይ ክፍላቸውን ተችተውታል። የሊቨርፑል አሰልጣኝ ጀርገን ክሎፕ ቡድናቸው ከትላንትና በስቲያ ምሽት በሜዳው አንፊልድ በሊጉ እየተቸገረ በሚገኘው በጆዜ ማርሹ ሊድስ ዩናይትድ 2-1 መሸነፉን ተከትሎ የተከላካይ ክፍላቸውን ተችተውታል። ሊቨርፑል በፕሪሚየር ሊጉ በሜዳቸው ሽንፈት ሲያስተናግዱ ከፈረንጆቹ መጋቢት 2021 በኋላ ለመጀመሪያ ጊዜ ነው። ከ29 ጨዋታዎች በኋላ በአንፊልድ ሮድ በሊጉ ሽንፈት ያስተናገዱ ሲሆን በእነዚህ ጊዜያትም ባደረጓቸው ጨዋታዎች በ22ቱ ሲያሸንፉ በሰባቱ አቻ ተለያይተዋል። ቀዮቹ በተለይም እንግዲህ በያዝነው የውድድር ዘመን ከጉዳትና ሕመም ጋር ተያይዞ የበርካታ ተጫዋቾቻቸውን ግልጋሎትም ማግኘት አልቻሉም። ያለ ሃላንድ ማሸነፍ እንደምንችል አሳይተናል ሲል ደብሮይና ተናግሯል። የእንግሊዝ ፕሪምየር ሊግ 14ተኛ ሳምንት ጨዋታ ወደ ኪንግ ፓወር ስቴዲየም አቅንተው እንግዲህ ሌስተር ሲቲን 1-0 በሆነ ውጤት ማሸነፍ የቻሉት ማንቸስተር ሲቲዎች የመሃል ሜዳ ተጫዋች የሆነው ኬቨን ደብሮይና ያለ ሃላንድ ማሸነፍ እንደሚችሉ ተናግሯል። እንደ ደብሮይና አስተያየት ከሆነ ያለ ኤርሊንግ ሃላንድ ማሸነፍ እንደምንችል አሳይተናል ሲል ሃላንድ ቀጣይ ጨዋታዎች እንደሚያመልጡት አሰልጣኝ ፔፕ ጋርዲዮላ ተናግረዋል። አስቀድመን ማለፋችንን ስናረጋግጥ ከሲቪያ ጋር በሚኖረን ጨዋታ አይሰለፍም፣ ምናልባትም በፉልሃሙ ጨዋታ ሊረዳን ይችላል ሲሉ ነው አሰልጣኝ ፔፕ ጋርዲዮላ ጨምረው የተናገሩት። ሮበርት ሌቫንዶስኪ በባርሴሎና እየተመቸው ይገኛል። ፖላንዳዊው የባርሴሎና የፊት መስመር አጥቂ ሮበርት ሌቫንዶስኪ በአዲሱ ክለቡ ባርሴሎና ጥሩ ጊዜን እያሳለፈ ይገኛል። የሁለት ጊዜ የገርድ ሙለር በባሎንዶር ስነስርዓት ላይ አሸናፊው ሮበርት ሌቫንዶስኪ በክለቡ ባደረጋቸው 17 ጨዋታዎች በ22 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሮበርት ሌቫንዶስኪ 18 ጎሎችን በተጋጣሚዎቹ ላይ ሲያስቆጥር አራት ለግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ቶማስ ቱሄል የሶስት ክለቦችን ጥያቄ ውድቅ አድርገዋል። ከወራት በፊት ከለንደኑ ክለብ ቸልሲ ጋር የተለያዩት አሰልጣኝ ቶማስ ቱሄል ከቸልሲ ከለቀቁ በኋላ በርካታ ክለቦች ፍላጎታቸውን ማሳየታቸው ተገልጿል። ቶማስ ቱሄል ከስንብታቸው በኋላ ስማቸው ካልተጠቀሱ በሊጉ ከሚገኙም ሶስት ክለቦች በጥብቅ ቢፈለጉም ጥያቄውን ሳይቀበሉት መቅረታቸው ነው እየተነገረ የሚገኘው። ፍላሚንጎ የኮፓ ሊበርታዶሬስን ፍጻሜ አሸንፏል። ሁለቱ የብራዚል ክለቦች ፍላሚንጎና አትሌቲኮ ፓራናንሴ ያገናኘው የኮፓ ሊበርታዶሬስ የፍጻሜ ጨዋታ በፍላሚንጎ 1-0 አሸናፊነት ተጠናቋል። ጋብርኤል ባርቦሳ ብቸኛዋን የማሸነፊያ ጎል ከመረብ ጋር ማገናኘት የቻለው ተጫዋች ሲሆን ፍላሚንጎ በታሪኩ ለሶስተኛ ጊዜም የኮፓ ሊበርታዶሬስን ዋንጫ ማንሳት ችለዋል። የሁለቱ ቡድኖች የመጀመሪያ አጋማሽ መጠናቀቂያ የመጨረሻ ጭማሪ 4 ደቂቃዎች ላይ አትሌቲኮ ፓራናንሴ ፔድሮ ሄንሪኬን በሁለት ቢጫ ካርድ ከሜዳ ለማጣት መገደዱን ተከትሎ በሁለተኛው 45 በ10 ተጫዋች ለመጨረስ ተገዶ ነበር።
ደጋፊዎች አሁን ላይ ማንቸስተር ዩናይትድን ሲመለከቱ በራስ መተማመናቸው ከፍ እያለ እንደሆነ ነው በርካቶች እየተናገሩ የሚገኙት። በኦሌ ጉናር ሶልሻየር ጊዜ እንደነበረው አይደለም፣ የአሁኑ ጠንከር ይላልም ተብሏል። በተለይም ባለፉት ጥቂት ዓመታት ከትልልቅ ቡድኖች ጋር ሲጫወቱ ማንቸስተር ዩናይትድ ዝቅተኛ ግምቶች የሚሰጡት ቡድንን ለመቀየር ከትልልቆቹ ክለቦች ጋር በደረጃው ከፍ ለማለትም ቴንሃግ እነዚህን ቡድኖች የሚፈትን አስተሳሰብና የጨዋታ እቅዶችን ይዞ በመምጣት በጨዋታ ሜዳ ላይም የጨዋታ ብልጫ በመውሰድ ማንቸስተር ዩናይትድ እነዚህን Big Six ቡድኖችን በራሱ የአጨዋወት መንገድ ሲገጥም መመልከት ችለናል። ኤሪክ ቴንሃግ የትኛውንም ቡድን መፈተን የሚችል ጨዋታ እሳቤዎች እንዳሉት ነው በርካቶች እየተናገሩ የሚገኙት። የዩናይትድ ቡድን በራስ መተማመንን ከፍ ማድረግ፣ ተወዳጅ አዝናኝ ማጥቃት ላይ ያተኮረ ቡድን ደጋግሞ ማሳየት፣ የተጫዋቾች ተነሳሽነት መጨመር፣ እነዚህን ለማድረግ ቆራጥ ውሳኔ በመስጠት ቡድኑን ወደ አንድ ደረጃ ለማሳደግም እየሰራ እንደሆነ የአየር መረጃዎች ያሳያሉ። አዎ፣ ስለ ስኬት ለማውራት ገና ነው እየተባለ ይገኛል። ከዚህ በፊት ማንቸስተር ዩናይትዶች እንደሚገኙበት ስምና ደረጃ ማንቸስተር ዩናይትድ ስለሆኑ ብቻ ማሸነፍ አለባቸው፣ በራስ መተማመን ማግኘት አለባቸው። እነዚህን ወሳኝ ነገሮችን ለመመለስ ኤሪክ ቴንሃግ እየሰራ ነው። ስራው ደግሞ እየተሰራ እድገቱን እያየን ነው። ግን ኤሪክ ቴንሃግ የተሸነፋቸውን ጥቂት ጨዋታዎች እንደ ውድቀት ለመመልከት መሞከር ስህተት ነው። የመጀመሪያዎቹም ሽንፈቶቹ ሆኑ የኢቲሃዱ ሽንፈት አሁን ለምንመለከተው ማንቸስተር ዩናይትድ ግብአት ሆነው በጥንካሬ ለመመለስ እንጂ ለስብራት እንዳልዳረጉት ነው እየተመለከትን የምንገኘው። ቪክተር ሊንድሎፍ ስለ ካዚሚሮ ሀሳቡን ሰጥቷል። ካዚሚሮ ድንቅ ተጫዋችና ታላቅ ሰው ነው። እሱ በርካታ ባህሪያት ያሉት ተጫዋች ነው። አስተሳሰቡ፣ እግር ኳስ መጫወት የሚፈልግበት መንገድ፣ ሁልጊዜም የሚታገልበት መንገድና የቡድን ጓደኞቹን የሚያግዝበት መንገድ አስደሳች ነው። እኔ እንደማስበው እሱ ለእኛ በጣም አስፈላጊ ተጫዋች ነው። እዚህ ከመጣ ጀምሮ ለሚጫወተው ሚና ጠንክሮ እየሰራ ነው። ኳሶችን ያሸንፋል። ጥሩ ቅብብሎችን ከጓደኞቹ ጋር ያደርጋል። ከተከላካይ ፊት እሱ መኖሩ ለሁሉም ተከላካዮች አስደሳች ነው። ምክንያቱም እሱ በጣም በራስ መተማመን ያለው ተጫዋች ነው። የምንተማመንበትም ሰው ነው። የእሱ አስተሳሰብ ጨዋታዎችን ማሸነፍ ብቻ ሳይሆን በየቀኑ የሚለወጥበትን መንገድ መፈለግ ነው ሲል ነው ቪክተር ሊንድሎፍ ስለ ካዚሚሮ ሀሳቡን የሰጠም። ከዚህ በፊት በነበረው ፕሮግራማችን ላይ እንግዲህ የዓለም ዋንጫ መቃረቡን ተከትሎ በቁጥር 1 ፕሮግራማችን መዳሰሳችን ይታወሳል፣ የምድብ አንድን። ዛሬ ደግሞ በቁጥር 2 ዳሰሳችን ተመልሰን መጥተናል። ምድብ 2 ላይ እንግዲህ ይህ ምድብ በዚህ ዓለም ዋንጫ አስገራሚ ነገርን የሚያስመለክተን ይመስላል። ይህ ምድብ ተጠባቂ ነው። እንግሊዞች ከዚህ ምድብ ተወዳጁ ወይም ደግሞ እስከ ዋንጫው ድረስ ይሄዳሉ ተብለው የሚጠበቁት ናቸው። ኢራኖች በ2018 በሩሲያ ጥሩ ነገሮችን ካሳዩ በኋላ በድጋሚ ለሶስት ተከታታይ ጊዜ በዚህ መድረክ ላይ እንመለከታቸዋለን። ዌልሶች ደግሞ ከ1958 በኋላ ለመጀመሪያ ጊዜ ወደዚህ ውድድር ይመለሳሉ። አሜሪካኖች በዚህ ምድብ ሌሎኞቹ ጫና ውስጥ የሚገኝ ቡድን ናቸው። አሰልጣኙ ግሬግ በርሄልተር ስራውን ማዳኛ ውድድር ይሆንለታል ተብሏል። ዴይሊ ሜል እያንዳንዳቸውን እንዴት ለውድድሩ እንደበቁና በውድድሩ ያላቸውን ታሪክ ዳሰሳዎችን አድርጓል። እኛም እንግዲህ እንደሚከተለው አቅርበነዋል። እንግሊዞችን እናስቀድም። አሰልጣኙ ጋሬት ሳውዝጌት ናቸው። ባለፉት ሁለት ትልልቅ ውድድሮችም ቡድኑን ለፍጻሜና ለደረጃ ጨዋታ ማብቃት ችለዋል። ሳውዝጌት ረዘም ላለ ጊዜም በዚህ ቡድን ውስጥ እንደሚቆይ ይሰማዋል። የሳውዝጌት ውል በ2024 የሚጠናቀቅ ሲሆን ይህ ዓለም ዋንጫ በወደፊት ቆይታዎቹ ላይ ጥያቄ ሊያስነሳበት ይችላል። ይህንን ውድድር ካለፉት ውድድሮች ትምህርት ወስዶ የተሻለ ሆኖ መቅረብ የግድ አለበት። ሳውዝጌት በተጫዋቾች ጥራት ችግር አይታይበትም። ብዙ ጊዜ ይህ አሰልጣኝ የሚተቸው ተጫዋቾቹን የሚጠቀምበት መንገድ ነው። ይህንን አስተካክሎ በኳታሩ እንግሊዛውያን የናፈቁትን የትልቅ ውድድር ድልን ሊያሳካ ይችላል ተብሎ ይጠበቃል። የቡድኑ ኮከብ ሃሪ ኬን እንደሆነ በርካቶች ይናገራሉ። የእንግሊዛውያን ወሳኙ ሰው ነው። የቡድኑ አምበል ብቻ ሳይሆን ዋነኛ የልብ ምትም ነው። ሶስቱ አናብስቶች በዚህ ውድድር ላይ ብዙ ግብን ከእርሱ ይጠብቃሉ። ሃሪ ኬን ከቶትንሃም ባልተናነሰ በእንግሊዝም ምርጥነቱን ደጋግሞ አሳይቷል። ከሩሲያው ዓለም ዋንጫ ቀጥሎ ሃሪ ኬን ሀገሩን በአምበልነት እየመራ የወርቅ ጫማውን ሊወስድ ይችላል ተብሎ ይጠበቃል። ሀገሩን ለሁለተኛ ጊዜ ይህንን ዋንጫ ሊያስገኝላት ይችላል። እንዴት ለውድድሩ ሊበቁ ቻሉ የሚሉትን ለመመልከት ያክል የሳውዝጌት ቡድን በማጣሪያም ከ10 ጨዋታዎች ስምንቱን ሲያሸንፉ ከሃንጋሪና ፖላንድ ጋር አቻ መውጣት ችለዋል። እንግሊዞች መክፈቻቸውን ከኢራን ጋር ሲያደርጉ ለእነሱም ቀላልና የበለጠ እንደ መነሳሻ ይጠቀሙበታል ተብሏል። ሌላኛዋ ተጋጣሚ አሜሪካ ስትሆን በ2010 ዓለም ዋንጫ 1-1 መለየታቸው ይታወሳል። ሌላኛዋ የእንግሊዝ ተጋጣሚ ደግሞ ጎረቤቷ ዌልስ ነች። ይህ ጨዋታ የምድቡ አላፊ ብቻ ሳይሆን ትልቅ ትንቅንቅም ያስመለክተናል ተብሎ ይጠበቃል። በውድድሩ ያላትን ታሪክ ለመመልከት ያክል እንግሊዞች አንድ ጊዜ በ1966 ዓለም ዋንጫውን አሸንፈዋል። ከዚያን ጊዜ በኋላ ግን በዚህ ውድድር ላይ ማሸነፍ ብርቋ ሆኖባታል። በ2018 በቤልጅየም ተሸንፈው አራተኛ ደረጃን ይዘው ማጠናቀቃቸውም የሚታወስ ነው። ሌላኛዋ የዚህ ምድብ ተፋላሚ ሀገር አሜሪካ ናት። አሰልጣኟ ግሬግ በርሃልተር ይባላል። የአሜሪካ ደጋፊዎችና ተንታኞች በመከላከል አጨዋወታቸው እጅጉን ይተቹታል። የ2018 ይህንን ቡድን የተረከቡት አሰልጣኙ በትሪኒዳድ እና ቶቤጎ 2-1 ተሸንፈዋል። ከዓለም ዋንጫ መቅረታቸው በወቅቱ አሳፋሪ ውጤት ነበር። የ49 ዓመቱ አሰልጣኝ የአሜሪካንን ማሊያ በመልበስ በ2002 እና በ2008 ተጫውተዋል። በዚህ ዓለም ዋንጫ አሜሪካውያን ብዙ ነገር ይጠብቃሉ። ይህ አሰልጣኝ በከፍተኛ ጫና ወደ ኳታር የሚያመራ ሲሆን ስራውን ለማትረፍ ሲል ከዚህ ምድብ የግድ ማለፍ ሳይኖርበት አይቀርም። የቡድኑ ኮከብ ክሪስቲያን ፑሊሲክ ነው። የዚህ ቡድን ቁልፍ ሰው ክሪስቲያን ፑሊሲክ ነው። አሜሪካኖች ከምድቡ ለማለፍ ከፈለጉ ዋነኛ ሰዋቸው ይህ የቸልሲ የፊት መስመር ተጫዋች ክሪስቲያን ፑሊሲክ በቸልሲ በዚህ ዓመት ብዙ የመጫወቻ ጊዜን ባያገኝም በሀገሩ ግን ትልቁን ቦታ ይዛል። ፑሊሲክ እንግዲህ ይህንን ኃላፊነት ሊወጣም ዝግጁ ይመስላል። በውድድሩ ላይ እንግዲህ ይህ ቡድን ወደ ኳታሩ ለማምራት አሳማኝ ነገር ማሳየት አልቻለም ቢባልም ማጋነን አይሆንም። በኮንካካፍ ማጣሪያ ዞን በካናዳና ሜክሲኮ በመቀጠል ቢያጠናቅቁም የኳታር ትኬታቸውን ለማግኘት የግድ ከፓናማ ጋር የመጨረሻ ማጣሪያ ማድረግ ነበረባቸው። የመጀመሪያ ጨዋታቸውን ከዌልስ ጋር ያደርጋሉ። በከባድ ምድብ ውስጥ የሚገኙት አሜሪካኖች እንዳመጣጣቸው ይመለሱ ይሆን ወይስ ደግሞ ተፎካካሪ ሆነው ተጠባቂውን ጥያቄ ይመልሳሉ የሚለው ነገር የበርካቶች ጥያቄ ነው። በውድድሩ ያላቸውን ታሪክ ስንመለከት የአሜሪካኖች ምርጡ ውጤት በ1930 በዩራጓይ የዓለም ዋንጫ ሶስተኛ ሆነው የጨረሱበት ነው። የአሁኑ አሰልጣኛቸው በልታረም የነበረበት በ2002 ወደ ሩብ ፍጻሜ የደረሱበትም ምርጡ ውድድራቸው ነው። ሌላኛው እዚህ ምድብ ውስጥ የምትገኘው ዌልስ ናት። አሰልጣኟ ሮብ ፔጅ ይባላል። ሪያን ጊግስን ካሰናበቱ በኋላ ሮብ ፔጅን በሰኔ ወር ቋሚ አድርገው መቅጠራቸው ይታወሳል። ፔጅ ከ64 ዓመታት በኋላ ዌልስን ወደ ዓለም ዋንጫው የወሰደው ይህ ሰው ነው። የ4 ዓመት ኮንትራት ካገኘ በኋላ የመጀመሪያው ትልቅ ውድድር ይሆንለታል። ፔጅ ከዚህ ቀደም የጊግስ ረዳትና የዌልስ under 21 አሰልጣኝ ነበር። የ48 ዓመቱ ሰው ሀገሩ ዌልስን በተጫዋችነት ያገለገለ ነው። የቡድኑ ኮከብ ጋሬዝ ቤል ነው። የቀድሞ የሪያል ማድሪድ ኮከብ ጋሬዝ ቤል ለዌልስ ለረጅም ጊዜ ምርጡ ሆኖ ቆይቷል። ምንም እንኳን እድሜው እየገፋ ቢሄድም በዌልሳውያን እጅጉን ተወዳጁ ሰው ነው። አሁንም የ33 ዓመቱ ኮከብ ዌልስ ኦስትሪያን 2-1 ስታሸነፍ ሁለት ግብ ከማስቆጠሩም ባለፈ ቁልፍ ተጫዋችነቱን ያስመሰከረ ሲሆን ወደ ኳታሩ ለመጓዝም በነበረበት የመጨረሻው ጨዋታ ዌልስ ዩክሬንን ስትገጥም ወሳኝነቱን አሳይቷል። በውድድሩ ላይ እንዴት ሊበቁ ቻሉ የሚለውን ስንመለከት በመጨረሻ ደርሶ መልስ ጨዋታ ወደ ኳታር ያመሩት በመጨረሻው ጨዋታ ዩክሬንን 1-0 በማሸነፍ ነበር። ዌልሶች በማጣሪያው በቤልጅየም ነበር መሸነፍ የቻሉት። ዌልሶች የመክፈቻ ጨዋታቸውን አሜሪካንን ይገጥማሉ። ዌልሶች በዓለም ዋንጫ ለረጅም ጊዜ ባለመሳተፋቸው በዚህ ውድድር ብዙ ይጓዛሉ ተብሎ አይጠበቅም። ነገር ግን ዌልሶች ይህንን ውድድራቸው ለሁለተኛ ጊዜ የሚሆነው ሲሆን ከዚህ በፊት የተሳተፉበት የ1958ቱ የዓለም ዋንጫ ውድድር እስከ ሩብ ፍጻሜ ደርሰው ነበር። አሁንስ በነ ጋሬዝ ቤል፣ ራምዚ፣ ጄምስ እየተመራች እስከየት ትጓዝ ይሆን? ጊዜ ይፈተዋል። የምድቡ ሌላኛዋ ቡድን ኢራን ናት። አሰልጣኟ ደግሞ ካርሎስ ኬሮዥ ነው። በኢራናውያን ዘንድ ተጠባቂው የዓለም ዋንጫ ነው። ካርሎስ ኬሮዥ በማጣሪያው ቡድኑን አልመራም። ኢራኖች በኳታር የልምምድ ማዕከል በስነ ምግባር ጉድለት ምክንያት አሰልጣኛቸውን ድራገን ኮስቲችን ማሰናበታቸው ይታወሳል። ካርሎስ ኬሮዥ ለብዙ ጊዜ እንግዲህ ኢራኖችን ማሰልጠን ችሏል። ኬሮዥ ብዙዎቹ በማንቸስተር ዩናይትድ የፈርጉሰን ረዳት ሆነው ያውቁታል። የቡድኑ ኮከብ ሳርዳር አዝሙን ይባላል። ኢራናዊ ይህ ተጫዋች ትልቅ ኃላፊነት ጥለውበታል። ኒውካስሎች ባለፈው ዓመት ጥር ሊያስፈርሙት ሞክሮ አልተሳካላቸውም ነበር። የ27 ዓመቱ በቡንደስሊጋው ባየር ሌቨርኩሰን እያገለገለ ነው። እስካሁን ግን ግብ ማስቆጠር አልቻለም። ምንም እንኳን በዚህ ዓመት ጥሩ ጊዜን ባያሳልፍም በጥሩ አጨራረስ የሚታወቅ ልጅ ነው። እናም ኢራኖች ከሁሉም በላይ በቁርጥ ቀን ልጃቸው ላይ እምነት ጥለዋል። እንዴት ለውድድሩ በቁ የሚለውን ለመመልከት ያክል ኢራኖች በማጣሪያው ከደቡብ ኮሪያ ቀድማ ነው ምድቡን የጨረሰችው። ከ10 ጨዋታዎችም ስምንቱን አሸንፈው አንድ አቻ ወጥተው አንድ ሽንፈት አስተናግደው ነው ወደ ኳታር ያመሩት። በማጣሪያውም 14 ግቦችን ሲያስቆጥሩ አራት ግቦችን አስተናግደዋል። መክፈቻውን ከእንግሊዝ በሚያደርጉት ኢራኖች ከባድ መክፈቻ ጨዋታ ይገጥማቸዋል። ከዚህ ምድብ የመጨረሻ ደረጃን አግኝታ በጊዜ ትመለሳለች ተብላ የምትጠበቀው ኢራን በአህጉሯ ኤዥያ ምን ታደርግ ይሆን የሚለው ተጠባቂ ነው። ኢራኖች ራሳቸውን በተደጋጋሚ በዓለም ዋንጫው ላይ ተመልክተዋል። ለካርሎስ ኬሮዥ ብዙም ጫና የሌለበት የዓለም ዋንጫ ይመስላል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። የዛሬን ፕሮግራሜን በዚያ በቃውኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ወዳችኋለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ቀን ይሁንላችሁ።